ያለችበትን አላውቅም፣ ግን ደውዬ ምናምን ለማገናኘት ሞክራለሁ።
እውነት ካልነገርሽኝ አልነሳም። ግን
ኧረ በእግዚአብሔር አስጨነቀኝ፣ በማርያም በእግዚአብሔር በአላህ።
ወንድ ልጅ እንደዚህ እስከመሆን ድረስ አስበሽዋል? ግን በጣም የሚከብድ ነገር እኮ ነው የምታደርጊው። በእናትሽ ተረጂ። አንቺ በቃ ያለው ነገር አንቺ ጋር እንዳለች እናውቃለን። በቃ በእናትሽ አንቺ ለምን አትረጂንም ስሜታችንን?
እሺ ያለችበት
ልጁ እንደዚህ እስከሚሆን ለምን ታጨናንቂዋለሽ?
ያለችበትን check ላድርግና ልደውል። እኔ እውነት አሁን እኔ ጋር የለችም።
አይሰራም፣ አያነሳም ሳይሆን አይሰራም። Text ም ላኩለት፣ ብዙ text ኦች ላኩለት፣ በሌላ ሰው ስልክም ሞከርኩለት ምናልባት ብዬ ካለበት ሆቴል ያጋባል።
በነዋይ
እዚህ ባለፈው በለቀኩት ቪዲዮ ላይ comment ላይ በጣም ብዙ comment ሰጣችሁኝ። ሶፊ እንደዚህ በሁለታቸው እንደዚህ፣ ቶፊቅ እንደዚህ። ከዚያ ወዲያው comment ኡን turn off አደረኩት፣ አጠፋሁት ማለት ነው። ያደርጋል ብዬ አልጠበቅኩም ነበር፣ ግን አድርጎታል። Fake ነው ብዬም በውሃ እንትን ብዬው ነበረ፣ ግን አይደለም። ሳየው fake መስሎኝ ነበር፣ ግን ሳረጋግጥ አይደለም። Tattoo እየተሰራ ያለው ቪዲዮም አሳይቶታል እና የማሽኑ ድምፅ ምናምን ትክክለኛ በቃ real tattoo ነው።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናቸው ያጀማ? ደህና ናቸው? አልሐምዱሊላህ እኔ ሰላም ነኝ፣ ሁሉ ሰላም። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዲሁም ደግሞ like፣ share፣ subscribe የሚለውን የደወል ምልክቷን መጫናቸውን አትርሱ። ቤተሰብ ያልሆናችሁ ቤተሰብ ሆኑ። እንግዲህ ቶፊቅ መጀመሪያ ላይ እንደሰማችሁት ጓደኛዋ እግሯ ስር ላይ ወድቆ እባክሽን ሶፊን፣ እባክሽን ሶፊን ውለጂ፣ እባክሽን ሶፊን እለቂ፣ እባክሽ ያለሷ መኖር አልችልም፣ ያለሷ ህይወቴ ባዶ ነው፣ ያለሷ መኖር አልችልም እያለ ይገኛል። እንዲሁም ደግሞ tattoo የተሰራላት ወይም የተነቀሰላት ልጅ ደግሞ እኔ ስሟን አላውቅም፣ በነገራችን ላይ ብዙ ስለማልከታተላቸው ማለት ነው። እሷ ደግሞ እኔ አላልኩትም፣ በራሱ ጊዜ ነው ተነቅሶ የመጣው፣ በራሱ ጊዜ ነው አድርጎት የመጣው፣ እኔ ያልኩት ነገር የለኝም። ብዙ ብዙ ቪዲዮዎች አሏት በነገራችን ላይ ስለዚህ ጉዳይ አጥር አጥር አድርጋ የገለጸችበት። እኔ ተነሳ አላልኩትም፣ እኔ ይሄን አድርግ አላልኩትም፣ ሶፊ ምናምን በ comment ለምን ትሰርቡኛላችሁ ምናምን ብላለች። እኔ በሷ አልፈርድም። ያቺ እንደ ጓደኛ ሊሆን ይችላል ያየችው፣ ልጅ ያላት በአሁኑ ሰዓት መጫት ናት፣ ወልዳለች። እንግዲህ ባሏ ይኑር አይኑር እኔ እንዳልኳችሁ አልከታተላቸውም። እንደዚህ አጋጣሚ ሳገኝ ነው እንጂ አልከታተላቸውም። ስለዚህ ባል አላት፣ ባለትዳር ናት ይመስለኛል እንግዲህ። ስለዚህ ቶፊቅ በቀልድ ያደረገው ነገር ይሄው የሚወዳትን ሴት ወይንም የሚወዳትን ሚስቱን እያጣ ይገኛል ማለት ነው። ሶፊ እውነት አምራ ከሆነ ቶፊቅ በጣም በዚህ በምታዩት መልኩ እየተነፋረቀ ሌላ ነገር መስራት እስከሚያቅተው ድረስ ሶፊን እየፈለገ ይገኛል ማለት ነው። አንድ ነገር አለ። ሴቶች ትዳራችንን እናከብራለን፣ ትዳራቸውን ያከብራሉ። ሴቶች ይታገሳሉ። በትዳራቸው ቀልድ የለም። በትዳራቸው በሚወዱ ሰው ቀልድ የለም። በትዳራቸው በሚወዱ ሰው ቀልድም ቢሆን በትዳር አይቀለድም። አበድም በትዳር አይቀለድም። ትዳር በተግባር የሚያዝ በቁም ነገር የሚያዝ ነው እንጂ የሚቀለድበት ቁማር የምንጫወትበት ጥባጥቤ የምንጫወትበት አይደለም ትዳር ሲባል ማለት ነው። ስለዚህ ደግሞ ትዳር ሲባል ደግሞ ሴትና ወንዶች በአንድ ላይ ሲጣመሩ ነው። ሴትና ወንዶች ሲጣመሩ ደግሞ ያ ሴትና ያች ሴትና ያ ወንድ መናበብ አለባቸው። ምክንያቱም ቶፊቅ እንግዲህ ያደረገው ነገር ቀልዴን ነው፣ በቀልድ የተነሳ ነው እያለ ነው። ግን እሷን እንደሚጎዳት እሷን እንደሚያሳጣው አላወቀም። ምክንያቱም ሴቶች ትዕግስተኛ ነን ያልኩበት ምክንያት ነው። አንዴም ሁለቴ አልፈዋለች። ሲያጠፋ ከአንዴም ሁለቴም ሶስቴም አልፈዋለች። እያጠፋ እየታረቁ እያጠፋ እየታረቁ እያጠፋ እየታረቁ እዚህ ሰዓት ደርሰዋል። አሁን ግን ሲጠናባት ነው ይች ልጅ ትታ ሄደች። እውነት አምራ ከሆነ ሶፊ እድለኛ ናት ነው የምለው። ምክንያቱም ቶፊቅ እንግዲህ ስንት አመቱ ዩቱብ ከከፈተ ወይንም social media ላይ እንትን ከመጣ ስንት አመቱ ጥሩ ነገር የተወሰነ ነገር ሰርቶ እንደሆነ እንጂ ጥሩ ነገር ሲያደርጋቸው አላውቅም። ምክንያቱም የሚያደርጋቸውን ነገሮች በቀደም ተትናንት ወዲያ ከለቀኩት ቪዲዮ ላይ አይታችኋል፣ አዳምጣችኋል። የሚያደርጋቸው ነገሮች ከሱ ጋር የሚሄዱ አይደሉም፣ ከእምነቱ ጋር የሚሄድ አይደለም። ስለዚህ እኔ እውነቱን ለመናገር ነው የምላችሁ፣ ሶፊ አምራ ከሆነ የእውነት ጥሩ አድርጋለች። ግን አታመርም። ሁለቱም ይዋደዳሉ ይዋደዳሉ። እመኑኝ ተመልሳ ትመጣለች ብዬ ነው የማስበው።
እና በዚህ መልኩ ያለ ሶፊ መኖር አልችልም፣ ያለ ሶፊ መተንፈስ አልቻልኩም፣ ያለ ሶፊ መራመድም አልቻልኩም፣ ጉልበቴ ተብረከረከብኝ፣ የት ልግባ የት ልድረስ እያለ ይገኛል። ፍቅር እንዲህ ነው የሚያደርገው። ፍቅር እንዲህ ነው የሚያደርገው። ፍቅር ደግሞ መቀለጃ አይደለም። ከአሁኑ ልትማርበት ይገባል። ሶፊን መልሳ ከመጣች ሶፊን ድጋሚ እንደዚህ ላታደርጋት ተማርበት። ሶፊም ከሄደ ከሌላ ሴት ጋራም ደግሞ እንዲህ አይነት ነገር በትዳር ላይ እንደዚህ መቀለድ፣ በትዳር ላይ እንደዚህ ያልሆነ ነገር ማሾፍ፣ በትዳር ላይ ከሌላ ሴት ጋራ መላገግ ምናምን በየትኛውም እምነት ያስጠላል። የእውነት ካገባህ ሁለቱንም መጠቅለል ፈቃደኛ ከሆነችልህ ሁለቱንም ማግባት፣ ካልሆነልህ ግን ለሽ እዛች ጋር ሄዶ ልክክ እዚች ጋር እንደገና ሄደችብኝ፣ ተንሸራተተችብኝ፣ ሞትኩኝ፣ ኸርኩኝ፣ ልቤን ያዙኝ፣ ልቤ ወረዴ፣ ልቤ ዘቀጠ። ኧረ ያስጠላል። ተውፊቅ እሺ ያስጠላል የእውነት። እና ስለዚህ የያዙ ልቀቁኝ አትበል። መልሳ ከመጣችልህ ሽር እንከት ብለህ ባሪያዋ ሆነህ መስራት፣ ባሪያሽ ሆናለሁ ብለሃል። እንደውም ባሪያሽ ሆናለሁ እያልክ በሙዚቃ አቀናብረው ለቀውልሃል። እና ስለዚህ ተገዝ ምለህ ተገዝተህ ተቀበል ሚስትህን። ስለዚህ ግን ሶፊ ባትመለስ እንደኔ ሶፊ ባትመለስ የተሻለ ይሆናል ብዬ ነው የማስበው። በጣም ትዕግስትና ረጋ ያለች ልጅ፣ ትዕግስት ያላትና ረጋ ያለች ልጅ ትመስላለች። እንግዲህ ቀርበን ካላየን ደግሞ ብዙ መፍረድ ብዙ ማውራት አያስፈልግም። ግን እንዲያው ከማያቸው ነገሮች ከምሰራቸው ነገሮች ያኔ አለባበሷ ነው፣ አለባበሷ ካላት እርጋታ ወይንም ካላት ነገር ይስተካከላል፣ ይስተካከላል። ጥሩ ባል፣ ትዕግስት ያለው፣ ኢማን ያለው፣ አኽላቅን የሚያስተምር፣ prank ን የሚያስተምር ሳይሆን እንዲህ አድርገሽ ልበሺ እንዲህ ነው የሚላት ከጎኗ፣ አይዞሽ አብሽሪ የሚላት ከጎኗ ቢኖር ወላሂ ሶፊ በጣም ምርጥ ልጅ ናት። ወላሂ በጣም ምርጥ ልጅ ናት። ለማንኛውም ይኸው ጓደኛውም አብሮ ይንቀዋለላል፣ አብሮ ይንከራተታል። እንግዲህ ከምሩ ይሁን ከአንጀቱ ይሁን ከአንገቱ አላሁ አለም። ለማንኛውም ቶፊቅ አትጃጃል፣ አትጃጃል፣ አትጃጃል። መጃጃል ያስረጃል ተብሏል። ስለዚህ ትዳር ቀልድ አይደለም። ትዳር እንደፈለግን ረግጠነው የምንሄድ፣ እንደፈለግን መተን የምንወርቅበት፣ እንደፈለግን ወተን ሄደን የፈለግነው ሴት የፈለጋችሁ ሴት ጋራ ዘላችሁ እንደፈለጋችሁትን አድርጋችሁ የፈለጋችሁትን ነገር ተጫውታችሁ ደስታችሁን ወይንም ካወጣችሁ በኋላ ኧረ እንደገና ይችኛይቱን እንደ ገረድ እንደ ሰራተኛ ማታ መተህ ወይንም ከርመህ መተህ ሚስቴ ነሽ ምናምን ብትላት ይሄ ያስጠላል። የእውነት ያስጠላል። የእውነት አያምርም። የእውነት ያስጠላል ማለት ነው። ስለዚህ ወንዶች ተጠንቀቁ። ሌሎቻችሁም ቢሆን ትዳር ብላችሁ የምታፈቅሯትን ሴት ታገባችሁ የእውነት የእውነት እንደዚህ አይነት ነገር አታድርጉ። የእውነት አይገባም። ለእኛ ለሴቶች አረ አይገባም። እኛ ሴቶች እኮ እናት ነን፣ እህት ነን፣ ልጅ ነን። ስንት እንሆን ስንት እንሆንላችሁ? ኧረ ተው ተው ተው፣ የእውነት አበዛችሁት። ስለዚህ ያዙ ልቀቁኝ አትበል። ሞይ ባገኝ እንደያዘው ሰው ወደዛ ወደዚህ አትንጠልጠል። ወይንም ቢጫ ወባ እንደያዘችው ሰው አይንህ በርበሬ መስሏል። ስለዚህ ኮስተር በልና ወንድ ሁን፣ ጀግና ሁን። ካለችበት ፈልጋ መጥተህ ወይንም የሆነ ካሳ ካሳት። ሴቶች መቼም ካሳና ስጦታ ያታልለናል። ያን ስታረጋት ተንበረከካለች ማለት ነው። ግን እኔ እንደኔ ሶፊ መልሳ ባትመጣ ለእሷ የተሻለ ይሆናል ብዬ ነው የማስበው። የእውነት ወላሂ እየቀለድኩ አይደለም፣ ሀቂቃ እየቀለድኩ አይደለም። እኔ ከእንደዚህ አይነት ወሬም ደስ አይለኝም። ነገር ግን እሱ ስላበዛው እንዴት የሰው ልጅ እንዴት የወረዳ ወርዶ እዛ በፊት ሶፊን አላገባትም። ያው ሁሉም ጥሩ ባይሆንም ቢሆንም ለምን ይሄ ነገር መሆን የለበትም። የእውነት ጥሩ አይደለም። ለማንኛውም እንደዚህ አይነት ነገር ተቆጠቡ፣ ተጠንቀቁ። ጥሩ አይደለም። የምትወዷትን ሴት ያሳጣችኋልና። ሴት ግን አንድ ወንድ ከወደደች ከሌላ ወንድ ጋር እንደማትጃጃል ከዙ ተወዲሁ ተማሩበት፣ ተወቁበት። እናንተ ግን ወንዶች ተስተካከሉ፣ ተስተካከሉ፣ የእውነት ተስተካከሉ። ከቶፊቅ ተማሩ። የምትወዷትን ሴት እንዲያታጡ ቶፊቅ ተማሩ። ለማንኛውም like፣ share፣ subscribe ማድረጋችሁን አትርሱ። በዚሁ እንለያይ። መልካም ቀን፣ መልካም ቀን።
ቀን ይሁንላችሁ። ያማረና የሰመረ የተዋበ ቀን ይሁንላችሁ። Bye bye።